ሰላም ጤና ይስጥልኝ ክቡራን ተመልካቾቼ፣ እንዴት ናችሁ? እንደምን አላችሁ? ዛሬ ላሳያችሁ የፈለግኩት እንግዲህ bootable flash እንዴት እንሰራለን የሚለውን ይሆናል ማለት ነው። Bootable flash ማለቴ ለምሳሌ አንድ ሰው ኮምፒውተሩ መፎርመት ቢፈልግ ወይም Window ወይም operating system ኡን መቀየር ቢፈልግ፣ fail ቢያደርግበት ላፕቶፑ ወይም desktop ኡ በ flash እንዴት አድርጎ ሊፎረምት ይችላል? ማለት አንድ ሰው Window 10 ን መፎርመት ከፈለገ፣ ለምሳሌ Window 11 አሁን ያለው አለ። Window 10 መፎርመት ከፈለገ ኮምፒውተሩን የግድ ሶፍትዌሩ ብቻ ስላለው ብቻ ኮምፒውተሩን መፎርመት አይችልም። አንደኛ ሶፍትዌሩ ሊኖረው ይገባል። በእርግጥ ሁለተኛ ደረጃ መፎርመት መቻል አለበት። Step ኡን እንዴት ነው የሚፎረመተው፣ እንዴት ነው format የምሰራው የተበላሸውን ኮምፒውተሬን ብሎ ያንን ችግር ለመፍታት እውቀቱ መኖር አለበት። በሶስተኛ ደረጃ ሶፍትዌር መኖር አለበት። Window 10 ነው። በ Window 10 የሚቀይር ከሆነ Window 10 ሶፍትዌሩ መኖር አለበት ማለት ነው። አሁን ግን Window 10 ስላለ ብቻ በ flash copy አድርጎ መፎርመት አይቻልም። እንደሚታወቀው flash ኡን bootable መስራት አለበት። Flash ኡን bootable መስራት አለበት ማለት የ operating system ኡን format የሚሰራበትን operating system Window 10 ከሆነ ይችን Window 10 በ flash አድርጎ bootable መሰራት አለባት። ስለዚህ bootable ከሰራ በኋላ flash ኧን በ F9፣ HP ከሆነ ኮምፒውተሩ በ F9 ያስነሳዋል restart አድርጎ። Toshiba ከሆነ ደግሞ በ F12 ያስነሳዋል ማለት ነው። ከዛ በኋላ ነው መፎርመት የሚቻለው። ስለዚህ አሁን እንዴት ነው bootable መስራት የምንችለው? Window 10 አለኝ፣ flash ሰክቻለሁ፣ ባዶ flash እንግዲህ ባዶ flash ሰክቻለሁኝ። ያንን flash እንደምታዩት ፎረምተዋለሁኝ። Format አድርጌ ከጨረስኩ በኋላ ባዶ ይሆናል ማለት ነው። Flash ኡ ፎረመትኩት። በእርግጥ ከዚህ በፊትም Window 10 ነበር bootable የተሰራበት፣ ግን ለእናንተ ለማሳየት ስል ፎረመትኩት ማለት ነው። ስለዚህ ይሄ flash አሁን ባዶ ነው። ከዛ በተጨማሪ Window 10 አለኝ እዚህ ጋር። ሌላ የምጠቀመው bootable ለመስራት የምጠቀመው ሶፍትዌር ምንድን ነው ካላችሁኝ Rufus የምትለውን ይችን እንትን እንጠቀማለን ማለት ነው። እንደምታዩት Rufus ትላለች፣ እሷ ነው የምጠቀመው። በእርግጥ update የሆነ አላት፣ ይቺ latest version ላትሆን ትችላለች። Rufus ዋን እናስነሳታለን ማለት ነው። Double click አድርጌ Rufus የምትለውን እንትን run አረጋታለሁ። እንደምታዩት run ሳረጋት Rufus ይቺ ናት። ለምሳሌ draw አድርጌ ላሳያችሁ። Rufus ይላል ስሟ። Rufus ነው የምትለው። Rufus ይቺ ናት። ከዛ በተረፈ እንትኑ Rufus ዋ ካለችን እንደዚህ run እናረጋትና Window 10 ኤ desktop ላይ ነው ያስቀመጥኩት። እንደሚታየው Window 10 አለኝ ማለት ነው። ይሄ desktop በ Window 10 ነው bootable መስራት የፈለግኩት። ኮምፒውተሬን የምፎረምተው በ Window 10 ነው ማለት ነው። ስለዚህ እዚች ጋር ISO file image የምትለውን ይችኛዋን እዚች ጋር run እናደርጋለን። እንደምታዩት browse ያደርግና እንዲፈልግ ያደርገኛል ማለት። ስለዚህ desktop ላይ መጣና desktop ላይ መጣሁ፣ Window 10 ይችን Window 10 ማለት ነው open አደርጋታለሁ። እንደምታዩት Window 10 ን አግኝቶታል። Window 10 አግኝቶታል። ይሄ የ flash ኡ ስም ነው። Window 10 እዚህ ጋር አለ። እንደምታዩት Window 10 አግኝቷታል ማለት ነው። ስለዚህ start ብቻ ነው የምለው። አሁን ፈልጎ አግኝቶታል። ISO file ኡን ፈልጎ አግኝቶታል። Window 10 ላይ desktop ሂጄ ISO file አመጣሁኝ። Desktop ይችን ፋይል ወሰድኩኝ። ስለዚህ አመጥቷታል። እዚህ ጋር start ነው የምለው። እንጠብቀዋለን። ስለዚህ አሁን flash ኡ ላይ bootable እየተሰራ ነው ማለት ነው። ስለዚህ ይሄን ከጨረስን በኋላ ምንድነው የምናደርገው? ኮምፒውተሩን restart እናደርግና HP ከሆነ ኮምፒውተራችን F9 ን press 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 እያደረግንለት restart እስከሚሆን ድረስ እንጠብቀዋለን። ከ flash ኡ ይነሳል ማለት ነው። ያለን ኮምፒውተር ደግሞ መፎርመት የፈለግነው ኮምፒውተር ወይም ላፕቶፕ Toshiba ከሆነ ደግሞ restart ሲያደርግ ኮምፒውተሩ F12ን ተጭነን press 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 እናደርግለት ከ flash ኡ ከተነሳ በኋላ መፎርመት የሚያስችልብን ደረጃ ላይ ደርሰናል ማለት ነው። ስለዚህ አሁን አንድ ሰው Flash አለው። Operating system desktop ላይ ኮምፒውተሩ ላይ አለው፣ ወይም በሌላ flash ም መሰካት ይችላል። ስለዚህ እቺ Rufus የምትለዋን እንትን ሊኖረው ግድ ይላል ማለት ነው። ሶፍትዌሯ Rufus ዋ የግድ በሷ ስለሆነ ማለት ነው እንትን ያልነው Rufus ዋ የግድ አስፈላጊ ናት ይችኛዋ ማለት ናት። ይቺ Rufus እንትኗን update የሆነውም ይሁን የ oldest ኡም ይሁን እሷ ልትኖረን ግድ ይላል ማለት ነው። እንደምታዩት bootable ኡ እየተሰራ ነው። ስለዚህ የሰካሁት flash ላይ 16 GB flash ሰክቻለሁ። Window ብቻ ነው ማለት ነው። Bootable የተደረገበት Window ብቻ ነው። ስለዚህ ይሄ flash የሚጠቅመኝ በእርግጥ ሌላም ኮምፒውተር ሌላም ሶፍትዌር መጨመር እችላለሁ flash ኡ ላይ። ነገር ግን bootable ኡ እንዳይበላሽብኝ 10 ጊዜ ስከፍተው ለሶፍትዌሩ እንዳይበላሽብኝ ብዬ ካሰብኩኝ ይህን ብቻ አስቀምጥለትና format ስፈልግ ብቻ፣ ኮምፒውተሬን ለመፎርመት ስፈልግ ብቻ፣ ኮምፒውተሬን በአዲስ operating system ለመቀየር ስፈልግ ብቻ እጠቀምባታለሁ ማለት ነው flash ዋን። በቃ ኮምፒውተሩ እንደተዘጋ እሰካትና flash ዋን Toshiba ከሆነ F12 ነክቼ ኮምፒውተሩን ከፍቼ፣ ሳይከፍት ኮምፒውተሩ F12ን ነክቼ ከሱ ከ flash ኡ እንዲነሳ ማድረግ እችላለሁ ማለት ነው። እንደገና ደግሞ HP ከሆነ ኮምፒውተሬ ደግሞ በ F9 ከ flash ኡ እንዲነሳ አደርግና ከዛ በኋላ ኮምፒውተሬን ከ Windows 7 ወደ 8 መቀየር እችላለሁ። ከ8 ወደ 11 መቀየር እችላለሁ። ከ7 ወደ 8.1 operating system መቀየር እችላለሁ ማለት ነው። በእርግጥ 7 እየቀረ የመጣ operating system ቢሆንም ማለት ነው። እየፎረመተ ነው ማለቴ bootable እየሰራ ነው። እንግዲህ ይሄ bootable process ኡን ሲጨርስ፣ progress ኡን ሲጨርስ flash ዋ በትክክል bootable ተሰርታለች። ይች flash ያላት operating system በውስጧ ይዛለች ማለት ነው። በፈለግነው ለ desktop ይሁን ለላፕቶፕ ይሁን እንደፈለግ እንፎረምትባታለን ማለት ነው። አንድ ጊዜ bootable ከተሰራ በጣም ለብዙ ጊዜ ማገልገል ይችላል። ምክንያቱም flash ኡ አይከፈትም። Flash ኡ አይከፈትም። ከ flash ኡ ኮምፒውተሩ ከ flash ኡ እንዲነሳ እናደርጋለን እንጂ flash ኡን እንደሌላው ጊዜ My Computer ገብተን flash ኣችንን አንከፍተውም ማለት ነው። Bootable ነው የተሰራው። ምንም ገብተን ምንም የምናደርገው ነገር የለም። ነገር ግን እንዳልኳችሁ Toshiba ከሆነ በ F12፣ HP ከሆነ ደግሞ በ F9 ለማስነሳት ብቻ ነው ልንጠቀምበት የሚገባው ማለት ነው። እንደምታዩት ክቡራን ተመልካቾቻችን እየጨረሰ ነው። እንግዲህ process ኡን bootable ሰርቶ እየጨረሰ ነው ማለት ነው። እንደጨረሰ restart አድርጌ እንዴት እንደሚገባ የማሳያችሁ ነው የሚሆነው። እንግዲህ ተከታተሉት። እየጨረሰ ነው። ትንሽ step ነው የቀረው። እንደምታዩት bootable አድርጎ የጨረሰ ነው። እንግዲህ የሰካሁት flash ላይ operating system bootable ተደርጓል ማለት ነው። ስለዚህ ለመፎርመት Window ለመስራት አንቸገርም ማለት ነው። እና ከዚህ በኋላ flash ዋን ብቻ እየተጠቀምኩኝ ኮምፒውተሮችን ፎረምታለሁ፣ Window ን እቀይራለሁ ማለት ነው። Operating system ማለት ነው። ያው Window ስላችሁ ሌላ ነገር እንዳይመስላችሁ operating system ን እቀይራለሁኝ ማለት ነው። ጨርሷል። እንግዲህ ትንሽ step ነው የቀረው።
ትንሽ progress ብቻ ነው ጨረሰ የላይኛው፣ የታችኛውም close ማለት ከጀመረ ጨርሷል ማለት ነው። ስለዚህ አሁን ክቡራን ተከታታዮቼ እዚሁ ላይ ያለ ከ flash ኡ አስነስቼ format step ኦቹን ሳልሄድ ያ ሌላ process ስለሆነ ማለት ነው። ነገር ግን እንዴት ወደ formatting ኡ ይገባል? ይሄን ኮምፒውተር Window ውን ተበላሽቶብኛል ብዬ ላስብና እንዴት ቀይራለሁ፣ እንዴት ለመቀየር step ኡን ጀምራለሁ የሚለውን ብቻ አሳያችኋለሁ ማለት ነው እንጂ ይሄ bootable የምንሰራበት ጨርሷል። አሁን ቀጥታ ምንድነው የማደርገው? Restart አድርጌ ነው የማሳያችሁ ማለት ነው ኮምፒውተሩን።
እሺ ተመልካቾቼ restart አድርጌዋለሁኝ። አሁን ደግሞ ኮምፒውተሩ ላይ keyboard ላይ ሂጄ restart እያደረገ እያለ F12ን ተጭኜ ይዤለታለሁ። F12ን ተጭኜ ስለያዝኩለት ወደ flash ኡ ይገባል ማለት ነው። አሁን F12 ተጭኛለሁ። ኮምፒውተሩ ግን restart እያደረገ ነው። F12 ስለተጫንኩለት ኮምፒውተሩ መክፈቱን ይተውና ወደ flash ኡ በመሄድ flash ኡን ያነባል ማለት ነው። እንደምታዩት ከታች ሶስተኛው ላይ SanDisk Ultra የሚለው የኔ flash ነው ማለት ነው። Bootable የሰራሁት SanDisk የሚለውን መረጥኩለት። Enter አልኩ keyboard ኡ ላይ። ከዛ በተጨማሪ እንደምታዩት press any key ይላል። በፍጥነት የሆነ ፊደል ከ keyboard ኡ ላይ ነካሁለት፣ ቀጥታ ወደ flash ኡ ገባ ማለት ነው። ስለዚህ አሁን flash ኡ ከ flash ኡ እየተነሳ ያለው ከ flash ኡን ያስነሳሁት ኮምፒውተሩ normal ሳይሆን እየከፈተ ያለው አሁን flash ኡን ነው bootable የሰራሁትን እየከፈተ ያለው። Formatting step ገባ ማለት ነው። ከዚህ በኋላ እንደምታዩት ከዚህ በኋላ formatting step ነው ማለት ነው የሚቀጥለው። የተበላሸ ኮምፒውተር ስንፎረምት፣ የተበላሸ Window አልከፍት ያለ ኮምፒውተር፣ laptop፣ desktop ስንፎረምት በዚህ step ይቀጥላል ማለት ነው። እንደምታዩት next አልኩት። ከዛ በመቀጠል install Window ይላል። Windows install አረኩት። ይሄ የ formatting step ነው። ከዚህ በኋላ እንግዲህ ኮምፒውተራችንን እየፎረመትን ያለንበት step ነው እያየን ያለ ነው። እኔ ግን ሙሉን አላሳያችሁም፣ ምክንያቱም የዛሬ ማሳየት የፈለኩት bootable እንደሰራው bootable flash ኡ በትክክል ተሰርቷል የሚለውን ለማሳየት ነበረ። እንደምታዩት በትክክል ተሰርቷል። Window 10 ለመፎርመት ያው step ኦቹን እየሄደ ነው የሚታየው ማለት ነው። ከዚህ በኋላ formatting step ስለሆነ መቀጠል ላይኖርብኝ ይችላል። ነገር ግን bootable ኡ በትክክል ተሰርቷል። እንደምታዩት ከ flash ኡ ተነስቶ ያሉትን formatting step ኦች እየሄደ ነው ማለት ነው። ስለዚህ ክቡራን ተመልካቾቼ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ጤና ይስጥልኝ።